ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ የማርክን ቸኮሌት እና ማርክን እየላችሁ መጥቻለሁኝ። ግን ከዛ በፊት ማለት ነው ቤተሰብ፣ እኔ እኮ ባለፈው ለታ ማርክና ቸኮሌት፣ እንግዲህ ቸኮሌቷ ማለት ነው፣ ያው እሱ ያወጣላት ስም ነው። ትክክለኛ ስሟን እኔ አላቅም። ቤተሰብ ይቅርታ አድርጉልኝ። So prank እኮ መስሎኝ ነበረ። ይሄ ነገር የምር ነው እንዴ? Serious ሆነ እንዴ? አረ ያዝልቅልክ እንዴ! የምር የእውነትማ ከሆነ ቤተሰብ በጣም ደስ ይላል። እውነትም ቸኮሌት ቸኮሌት የሆነች ልጅ ናት እና መልላችሁ ነው ቤተሰብ፣ እውነት ዛሬ ነው ያመንኩትኝ። እንደዛ አብረው ሲመጡ በተደጋጋሚ ይሄ ነገር serious ነው እንዴ? ባለፈው ደግሞ ያው ቀለበት ተንበርክኮ ሲያደርግላት ነበር። እሷ ደግሞ የምር ታገባኛለህ፣ ቃልህን እንዳታጥብ በቤተሰብ ፊት ምናምን ስትል prank እያደረገችው ነበር የመሰለኝ። እንደዛ ነው ያሰብኩት። ቤተሰብ፣ ሰው የራሱን ግምት ይወስዳል አይደለ? እናንተ እንግዲህ የገመታችሁት ሌላ ሊሆን ይችላል። እውነት እንኳን የራስን ሰው አገኝክ፣ እንኳን ፈገግታ ተመለሰልህ። ቤተሰብ፣ እኔ ማጋነን ወይንም ማስመሰል አይደለም። ማርክ በጣም ሳየው አንጀቴን ይበላኝ ነበረ። እንደዚህ ብቻውን ህይወት ይቀጥላል። ያ ህይወት ይቀጥላል እና ምንም ምንጊዜም ቢሆን ተስፋ መቁረጥ የለብንም። የኛ ያልነውን ፈጣሪ ያስተካክልልናል፣ ጊዜውን ጠብቆ ማለት ነው። እንግዲህ ጊዜውን ጠብቆ ፈጣሪ በፈቀደ ሰዓት ወደ ህይወቱ የመጣች ቸኮሌት ማለት ነው። Wow፣ እውነትም ቸኮሌት። እና ቤተሰብ፣ እኔ እንግዲህ የገመትኩት እንደዛ ነበረ። እንግዲህ ምንም ማድረግ አይቻልም። እውነት ከሆነ እውነት ያጣፍጥላችሁ ነው እኔ ማለት የምፈልገው። በጣም ደስ ይላል የምር፣ የሰው ደስታ የሰው ፈገግታ የሚያስደስታችሁ፣ በተለይ የማርክን ፈገግታ ስትጠብቁት ለነበራችሁ እንግዲህ ዛሬ ደግሞ ከቸኮሌቷ ጋር ጠብቁን እንመጣለን 11 ሰዓት ምናምን ብለዋል። እንግዲህ እስቲ እንጠብቃለን፣ ያለውን ነገር አብረን ብናይ አይሻልም? እስቲ እናያለን። እስከዛው ድረስ like፣ subscribe እያደረጋችሁ።